ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? እኔ አሪፍ ነኝ፣ ሁሉ ሰላም ነው። ዛሬ ይዤላችሁ የቀረብኩት ምንድን ነው፣ ባለፈው ስለ laptop hard disk እና እንዴት hard disk ን format ማድረግ እንደምንችል አይተናል። ዛሬ ደግሞ በመቀጠል ስለ RAM እናያለን። RAM ምንድን ነው? እንዴት ይሰራል? እንዴት upgrade ማድረግ እንችላለን? የሚበላሽበትስ ምክንያት ምንድን ነው የሚለውን አብረን እናያለን ማለት ነው። እሺ፣ ወደ ዛሬው ቪዲዮአችን ስናልፍ ይህ ቪዲዮ የሚተላለፍላችሁ ከላፕቶፕ ቲዩብስ ነው። ይህንን ቪዲዮ ወደ እናንተ ማደርስላችሁ ደግሞ አይዞን ነኝ። ዛሬ እንደነገርኳችሁ ስለ RAM ነው የምናየው። ከምን ብንጀምር አሪፍ ነው መሰላችሁ? RAM ምንድን ነው፣ ስራውስ ምንድን ነው የሚለውን ነገር እኔ መጀመሪያ RAM የምንለው ምንድን ነው መሰላችሁ? ለአንድ ላፕቶፕ ወይም ለአንድ desktop display እንደ working area ሆኖ የሚያገለግለው RAM ብለን እንወስዳለን። የሆነ ጊዜ ላይ አስተማሪያችን ሲያስረዳ ምን አለ መሰላችሁ? RAM ን እንደ አንድ library ገብታችሁ የምታነቡበት table ን እንደ RAM ውሰዱት አለን እና የ library ዎቹ መጽሐፎቹ የሚደረደርበትን ደግሞ እንደ shelf ውሰዷቸው። ስለዚህ ብዙ shelf ካለም ብዙ መጽሐፍ መያዝ እንችላለን ማለት ነው። ስለዚህ ምን ማለት ነው? በእኛ ስናመጣው ደግሞ ብዙ hard disk space የሚኖረን ከሆነ በጣም ብዙ ነገሮችን መያዝ እንችላለን። በጣም ብዙ ነገር መያዝ ችለን የምናነብበት table የሚጠብ ከሆነ ወይም ደግሞ ብዙ shelf መጽሐፎች መደርደሪያዎች ይዘን ሰው የሚያነብበት ወይ እኛ የምናነብበት table ደግሞ ትንሽ ከሆነች ትርጉም አይኖረውም ማለት ነው። ይህም ወደ እኛ ስናመጣው ምንድን ነው፣ አሁንም hard disk በጣም ብዙ space ይዘን RAM ዋ ትንሽ ከሆነች ሊሰራልን የሚችለው ነገር በጣም አነስተኛ ነው ማለት ነው። ስለዚህ ከዛ የተነሳ hard disk ኦች ከሁለት ነው ስንት ነው 215 ሜጋባይት ጀምሮ እስከ በአንድ stick እስከ 16 GB እስከ 32 GB ደርሰዋል ማለት ነው። ስለዚህ RAM ኦች እያደጉ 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 ነው የመጡት። አሁን ይሄኛውን RAM እንደምታዩት 512 ነው የሚለው፣ DDR1 ነው፣ የመጀመሪያ ነው። DDR1 ነው የምንልበት ምክንያት አንድ ይኸውላችሁ 512 ከዛ 2RX 16 ብሎ PC2 ይላል። ይሄኛው PC2 RAM ነው ማለት ነው፣ ወይም DDR2 ነው ወይም PC2 RAM ነው ማለት ነው። ሌላ ደግሞ እንደዚሁ በቀላሉ ምኑን አይተን መለየት እንችላለን መሰላችሁ? ይሄ የስንጥቁን አያችሁት? እዚች ጋር ያለችዋን ስንጥቅ በዛኛው መለየት እንችላለን። በጣም latest እየሆነ በመጣ ቁጥር እየጨመረ እየጨመረ ይመጣል ማለት ነው። ይሄ እንደምታዩት አሁን 512 ነው፣ PC2 G 512 ሜጋባይት ነው፣ DDR2 ወይም PC2 RAM ነው ማለት ነው። ይሄኛውን RAM በምናይበት ጊዜ ደግሞ 1 GB ነው። እዚህ ጋር እንደምታዩት ያስቀምጠዋል። ይሄኛው ማለት 1 GB ነው። ይሄኛው ደግሞ DDR1 ነው። ክፍተቱንም እንደምታዩት ከዚህኛው ጋር almost the same ነው። የ DDR1 እና የ DDR2 ክፍተት the same ነው ማለት ነው። በመቀጠል ደግሞ ማሳያችሁ ምንድን ነው፣ 4 GB RAM ሆኖ በ PC3 ወይም ደግሞ DDR3 ማለት ነው። ይህንን እንደምታዩት ደግሞ ይኸው ከ PC2 ካልኳችሁ RAM አንድ ክፍተቱ ይለያል። እንደነገርኳችሁ latest እየሆነ በመጣ ቁጥር ክፍተቱ እየጨመረ ነው። የ DDR3 ክፍተቱን እዩት፣ የ DDR2 ን ክፍተት ደግሞ እዩት። እንዴት ነው DDR2 ነው የምንለው? ምንድን ነው፣ እንደሚታያችሁ 2 GB እና P3 ብሎ ያስቀምጠዋል። አሁን ደግሞ ሌላ ደግሞ latest ሆኖ ሲመጣ ይሄኛው ራሱ ምን አለ መሰላችሁ፣ PC3L የሚባል ወይም ደግሞ DDR3L የምንለው RAM አለ ማለት ነው። እሱን ደግሞ የምታዩት ምንድን ነው፣ ይኸው እዚህ ጋር እንደምታዩት P3L ብሎ የሚያስቀምጥልን አለ 4 GB ካለ በኋላ ማለት ነው። ይህም በተመሳሳይ ለ desktop ኦች እንደዛው ነው። ምንም አዲስ የተለየ ነገር የለውም። Latest እየሆኑ በመጡ ቁጥር ክፍተታቸው እየጨመረ ይመጣል ማለት ነው። ስለዚህ አሁን DDR1 አለ፣ DDR2 አለ፣ DDR3 አለ፣ P3L አለ።
በመጨረሻ ደግሞ አሁን ላይ አለማችን የደረሰችበት ደግሞ PC4 የሚባል ክፍተቱ almost ግማሽ ለግማሽ በሚባል ሁኔታ የሚከፍል እንደዚህ ክፍተት ያለው፣ እጄ ላይ ለጊዜው ስለሌለኝ ነው እንጂ አሳያችሁ ነበር። DDR4 RAM ግን ያው እንደነገርኳችሁ ክፍተቱ ይጨምራል። እንደ ሌሎቹ RAM ሁሉ 4 GB PC4 ነው የሚለው ወይም ደግሞ DDR4 ነው የሚለው። ስለዚህ RAM ን upgrade ስናደርግ የላፕቶፓችን slot ወይም ደግሞ መቀበያ አንድ ቦታ አለው ወይ ብለን check ማድረግ እንችላለን። ማወቅ መቻል አለብን። RAM upgrade ለማድረግ ከመፈለጋችን በፊት RAM የምንሰካበት ቦታ አለው ማለት ነው። እሱን check ማድረግ አለብን። በመቀጠል ደግሞ አንዳንዴ 4 GB ይለንና RAM ኣችን ያለ ነው ውስጡን ስንከፍተው PC2 1 GB ማን ነው 2 GB አንድ በአንድ stick፣ 2 GB በአንድ stick ይሆንና ቦታ አይኖረንም ማለት ነው። ስለዚህ የግድ አንዱን 2 GB እናወጣና በአንድ stick 4 GB ስንከተው 6 GB RAM ይኖረናል ማለት ነው። ወይም ደግሞ ሁለቱንም አራት አራት አድርገን upgrade መቀየር እንችላለን ማለት ነው። ስለዚህ RAM upgrade እናደርጋለን ስል እዛው ባለበት ሳይሆን አንደኛው ወጥቶ አንደኛው ሌላ እንደ memory card ውሰዱት እንጂ እዛው ላይ ባለበት upgrade አናረገውም። ብዙ ጊዜ የሚቃጠልበት display የሚያስቸግር ከሆነ፣ አንዳንዴ ደግሞ slot ኡ ችግር ካለበት ወይ ፈተን ስናስቀምጠው የሚነካካ ከሆነ፣ ይሄ golden የሚመስለው ነገር የሚጫጫር ከሆነ ችግር አለበት። በዛ ምክንያት display ሊዘጋብን ይችላል ማለት ነው። ላፕቶፓችን display ከዘጋብን መጀመሪያ check ማድረግ ያለባችሁ ነገር RAM ኣችሁን መፍታት የምትችሉ ከሆነ RAM ኣችሁን ከፍታችሁ ጠረግ ጠረግ አድርጋችሁ መልሳችሁ መክተት ነው። Display በ RAM ምክንያት ሊዘጋ ይችላል ማለት ነው። ይህ ምንድን ነው? ፊት ለፊት ያሉት ማብራቶች ይበራሉ፣ fan ኡ በጣም ይሽከረከራል። ግን ምንም የምናየው display ከሌለ RAM ኡ የ display ችግር ነው። መጀመሪያ check የምናደርገው RAM ኡን ነው ማለት ነው። በመቀጠል ደግሞ ምንድነው የምናየው? RAM ኣችን እንዴት እንደሚበላሽ አይተናል፣ እንዴት እንደሚሰራም አይተናል። በመቀጠል በሌላ ቪዲዮ እስክንገናኝ ድረስ ለዛሬ የነበረን ቪዲዮ ይህን ይመስላል። ከተመቻችሁ like ም share ም ለጓደኞቻችሁ አድርሱልን። የእናንተ comment በብዛት ያስፈልገናል። ሀሳብ አስተያየት ካላችሁ ጻፉልኝ፣ እቀበላለሁኝ አለው። በሌላ ቪዲዮ ቀጣይ እስክንገናኝ ድረስ ቻው።